እንዴት አላችሁ ስትይዛችሁ ሁሉ መልካም ነው፣ ይመስገን አምላክ ይመስገን ፈጣሪ። ይሄ Maths with አሸናፊ የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? Basic trigonometry function ይለናል። በውስጡ ምን አሉ የሚሉትን ነገሮች in detail እንረዳለን። ታዲያ ይህን ቪዲዮ like፣ subscribe፣ share ማድረጋችሁ ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። እንዲሁም በ IT ቻናላችንም @MrA.60 ላይ ገብታችሁ IT እንድትማሩ በዚሁ እጋብዛለሁ። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Basic trigonometry function ይለናል። እዚጋ እነዚህን ለማወቅ ለመረዳት የ trigonometry function የሚባሉትን ለመረዳትና ለማወቅ እነዚህን point ኦች ማወቅና መረዳት ያስፈልጋል። In x axis horizontal ላይ ያለ adjacent ይባላል። ይሄ ደግሞ ለምሳሌ የታችኛው ክፍል ስትማሩ ከሰባት ጀምሮ triangle አለ አይደል? Triangle 90 ዲግሪ ይሰራል። የዚህ የ90 ዲግሪ ተቃራኒው hypotenuse ይባላል። የ theta ው ደግሞ እዚጋ ያለው angle ደግሞ opposite ተብሎ ይጠራል። መሬት ላይ የሚያርፈው ደግሞ ምን ይባላል? Adjacent ይባላል ማለት። ስለዚህ ይሄ ሲገለበጥ ደግሞ ይሄን ይሰጠናል። ስለዚህ ቢገለባበጥ ምንም ችግር የለውም። 90 ዲግሪ form የሚያደርግበትና ከዛ የት ነው መሰረቱ የሚለው እንዴት ነው ቁጭ የሚለውን ነገር ብላችሁ መማረክ ትችላላችሁ ማለት ነው። በዚህ መሰረት angle በሚሰጣችሁ በኩል ያለው በታች በኩል ያለው ይሄ angle ከተሰጠን በኋላ በታች በኩል ያለው ምን የሚሰራ ማለት ነው? Flat የሚሰራ ካለ ያ ምን ተብሎ ይጠራል? Adjacent ይባላል። ከዛ opposite የሚባለው ቀጥሎ ወደ ታች የሚወርድ ነው። Hypotenuse ደግሞ the longest side of the triangles ብለን የምንጠራው ነው። ስለዚህ አሁን እዚህ ጋር ስንገባ እያንዳንዱን እስኪ እንመለከታለን። እዚህ ላይ የምንመለከተው 4.21 ላይ the sine, cosine and tangent function ይለናል። ስለዚህ sine, cosine, tangent function እንዴት አድርገን calculate እንደምናደርግ እንመለከታለን። ከላይ ያየነው triangle ስላለ በእሱ triangle መሰረት ይሄንን point ያስቀምጥልናል። ይችን ለመረዳት እስኪ እንውሰዳትና in detail እስኪ እንመልከታት ምን ትመስላለች የሚለውን ነገር ማለት ነው። ምን ይመስላል የሚለውን ነገር እዚች ላይ ማየት እንችላለን። አሁን እንደሚላችሁ ይሄኛው ምን ይባላል ብለናል ቅድም። ይሄ opposite ተብሎ ይጠራል ብለናል አይደል? ይሄ opposite አይደል? Opposite ይሄ ምን ተብሎ ይጠራል? Hypotenuse ተብሎ ይጠራል። H የተባለው ለዛ ነው። ከዛ ቀጥሎ ከታች ያለው B ደግሞ ምን ተብሎ ይጠራል ማለት ነው? B ደግሞ adjacent ተብሎ ይጠራል ማለት። ስለዚህ ይሄን ነገር ምን እንዳትሉ እንዳትረሱ ማለት ነው። እና ይሄንን እንዲታያችሁ በምን ላርገው? በቀይ ላርግና ልጻፍና ላሳያችሁ ማለት። ስለዚህ በአጭሩ hypotenuse ብለን የምንጠራው ምን ይሆናል ማለት ነው? H ሆኗል። ስለዚህ ይሄ ደግሞ ምን ተብሎ ይጠራል ማለት ነው? Opposite ብለን የምንጠራው ይሄ op ብላችሁ መያዝ ትችላላችሁ። ይሄን ደግሞ hypotenuse ነው። H hypotenuse ብላችሁ ማድረግ ትችላላችሁ። ይችኛዋ ደግሞ B የምንላት ደግሞ adjacent ተብላ ትታወቃለች። አሁን እዚህ ጋር በምሰሩበት ጊዜ angle ኡን ፈልጉበት ብትባሉበት ጊዜ እንዴት ነው የምንፈልገው ነው የዛ ሀሳብ። አሁን የተቀመጠልን በየትኛውም ቦታ ይቀመጥልን። ለምሳሌ ይሄ triangle እንደዚህ ተገልብጦ ሊቀመጥላችሁ ይችላል። እሺ፣ ስለዚህ ይሄኛው ለምሳሌ ይሄ theta ቢሆን እንደማለት ነው። ይሄ theta ከሆነ ይሄ opposite ነው አይደል? ይሄኛው ምን እንበለው? ይሄ y ብንለው፣ ይሄ x ብንለው ማለት ነው። ስለዚህ x y፣ ይሄኛው ደግሞ z ብንለው እንደማለት ነው። ስለዚህ ይሄን አለን ማለት ምን እንላለን ማለት ነው? Cos theta እንላለን ማለት ነው። አያችሁ፣ cos theta ለምንድነው theta ያልኩት? ይቺ angle theta ስለሆነች ማለት ነው። Okay፣ የፈለጋችሁትን angle ሊሆን ይችላል። Cos theta ማለት ምን ማድረግ ነው? የ x value ሲካፈል ለማን ነው? ለ z value ማካፈል ነው። ከዛ ቀጥሎ sine theta ይመጣል ማለት ነው። Okay፣ sine theta ደግሞ የምንለው opposite ኦችን opposite of the y ሲካፈል ለ z ነው። ይሄ ደግሞ y z ይሆናል ማለት ነው። እሺ፣ y z ይሆናል ማለት ነው። ከዛ tan የምንለው አለ። Tangent of theta ብለን የምንጠራው ደግሞ tangent of theta ማለት ደግሞ የማን ለማን ማካፈል ነው? Sine theta ለማን ማካፈል ነው? Cos theta ማካፈል ነው። እሺ፣ በ cos theta ምን ታደርጉታላችሁ? ታካፍሉታላችሁ። Sine theta ምንድን ነው? Y ስለሆነ ይሄ y over two y y ስለሚቃለል y over x ይሆናል ማለት ነው። Okay፣ y over x ይሆናል። ስለዚህ ምንድን ነው sine theta ወይ theta ብለን የምንጠራው ይሄ ነው። ለምን sine theta ይሄን ብታካፍሉት ከታች z z ስለሚካፈል በዚህ አይነት መልኩ መማር ትችላላችሁ፣ ማግኘት ትችላላችሁ ማለት። ስለዚህ እዚህ ጋርም እንደምታዩት ምስሉ ላይ አሁን ከላይ ከታች ሲያስቀምጥላችሁ detail ቢገባችሁ በደንብ እንድትረዱት ሀሳቡ እንድትይዙ ስለፈለግኩ ነው። አሁን እንደምታዩ cos theta ይቺ ምንድነች? አልፋ ነው የምትባለው። Sine alpha ምንድነው የምልን opposite side of the hypotenuse። Opposite ማለት ይሄ ነው አይደል? A አየሽ አይደል? BC እንደማለት ነው። BC ማለት A ነው። ስለዚህ AB ማለት ደግሞ H ነው። ስለዚህ A over H ይሆናል።
ይሄኛው ደግሞ BH ይሆናል። ስለዚህ አያችኋል። ስለዚህ BC ለ AC ሲካፈል AB ይሆናል ብለናል አይደል? እንዳጋጣሚ ደግሞ እኛ x እና y ስላለን y ሲካፈል ለ z ሆነ ማለት ነው። ማንን ስንፈልግ? Tan ን ስንፈልግ። ስለዚህ በሁለቱም ይህን ሀሳብ ከወሰዳችሁ በቀላሉ መረዳት ትችላላችሁ ማለት ነው። ስለዚህ ይችን ለዚህ ታካፍላላችሁ፣ ይሄኛው ለዚህ ስታካፍሉ A ን ለማለት ስታካፍሉ ለ H ስታካፍሉት sine ታገኛላችሁ። ይሄ theta የሚለውን ደግሞ B ሲካፈል ለ H ደግሞ ስታደርጉ cos theta ይባላል ማለት ነው። ከዛ ደግሞ የኤ ለቫሊዩ የኤን ቫሊዩ ለቢ ስታካፍሉት ደግሞ ምን ታገኛላችሁ? Tan ን ታገኛላችሁ። እና በጣም easy የሆነ ነው mathematical operation calculation ነው ማለት ነው። እስኪ ወደ ውስጥ ገብተን ደግሞ እያንዳንዱን እንመልከት። Okay፣ ለምሳሌ እቺ example ተሰጥታናለች። እቺን example እስኪ አስገብተን እንስራት። ምን ትመጣለች፣ እንዴት ነው የምንሰራው የሚለውን አሁን የተሰጠን find the value of trigonometry ratio angle theta ነው የሚለኝ። ስለዚህ በ terminal of side እዚህ ጋር የተሰጠኝ ምንድነው? One point ተሰጥቶኛል ማለት ነው። ይሄን በምሰራበት ጊዜ ምንድነው የምታደርጉት ማለት ነው? X y plane መሳል ነው። Okay፣ በጣም simple። ይሄኛውን x ታደርጉታላችሁ፣ ይሄን y ታደርጉታላችሁ። See፣ ከዛ ይሄ point ያለው ምንድነው? ወደ ላይ እዚች ጋር point ቷ first quadrant አይደለች? First quadrant ቷን እንደዛ አድርጋችሁ ትስላታላችሁ ማለት ነው። ይሄ ከሱ እንደዚህ ቢሆን ይሄ point ማለት ማን ነው? P ብለን የምንጠራው ነው ማለት ነው። P ው ምንድነው ማለት ነው? 5 comma 5 comma 12 ነው ማለት ነው። 5 comma 12 ነው። ይሄ ማለት 5 comma 12 ሆነ ማለት የምታስቡት ምንድን ነው? In the y ስንት ድረስ ሄዷል ማለት ነው? 12 ሄዷል ማለት ነው። In the x axis ደግሞ ምን ሄዷል ማለት ነው? 5 unit ሄዷል እንደማለት ነው። You see አይሻል? ስለዚህ ይሄ ምን ይሆናል ማለት ነው? የተሰጠን theta angle እዚች ጋር ነች፣ ይቺ ነች ማለት ነው። Theta angle የተሰጠች አያችሁት? አሁን በዚህ መሰረት የ y value ወደ ላይ የሚወጣ ከሆነ ይችን እንደዚች ብስሏት፣ ይችን እንደዚህ ብታደርጓት ምንድን ነው የሚሆነው? ይሄ 12 ነው አይደለ? Distance ኡ ይሄም 12 ይሆናል ማለት ነው። አያችሁት? ይሄ 12 ከሆነ ምንድን ነው የምታደርጉት ማለት ነው? መጀመሪያ የምትፈልጉት ማንን ነው ፈልጉ የሚለን? The ratio of the angle theta ነው የሚለኝ። ስለዚህ the value of trigonometric ratio የትኞቹ ratio ዎች? ሶስቱን ratio ዎች እንፈልጋለን። መጀመሪያ ግን ማንን እንፈልጋለን? Sine፣ cos እያለን ሶስቱን እንፈልጋለን። የመጀመሪያው cos theta ነው አይደል? Cos theta፣ see፣ cos theta ማለት ከታች ያለው x value ነው አይደል? ይሄኛው አይደል? ስለዚህ ይሄ ወደዚህ ያለው s። ስለዚህ ለማን ነው ማካፍለው ማለት ነው? አምስት አምስት ሲካፈል ለዚህኛው ነው ለ y የሚለው። ይሄኛውን እንዴት ነው የምታገኙት? የዚህ value አይታወቅም አይደል? የዚችኛዋ value አናውቃትም። የዚችን value ለማወቅ ምንድን ነው የምታደርጉት መሰላችሁ? ይሄ x axis ነው፣ የኛው ደግሞ የ y axis ነው አይደል? ሌላኛው ያለው ይሄኛው y axis ነው አይደል? አሁን ምንድን ነው የምታደርጉት መሰላችሁ? በ Pythagoras theorem መስራት ነው አይደል? በ Pythagoras theorem ብትሰሩት ስንት ነው? 13 ይመጣል አይደል? ይሄ ማለት ምንድን ነው የምንለው ማለት ነው? ይሄን square ማለት hypotenuse square ነው የምንለው አይደል? ለምሳሌ ይሄ x square የምንለው ከሁለቱ leg ኦች square ጋር እኩል ይሆናል ነው አይደል የሚለን የ Pythagoras theorem። ስለዚህ 5 ምን 5 square plus 12 square ይሆናል ማለት ነው። ስለዚህ ይህን ስትሰሩት ምን ይመጣል? 25 25 ሲደመር 144 ይመጣል። አያችሁት አይደል? 144 ይመጣል። ስለዚህ ስትደምሩ ስንት ይመጣል ማለት ነው? 169 ይሆናል ማለት። ስለዚህ ይሄ x square ነው። ስለዚህ x ን ለማግኘት in the radical ስንት ይሆናል? 169 ይሆናል ማለት ነው። ስለዚህ 169 ከ radical ኡ ሲወጣ 13 ሆኖ ይወጣል ማለት ነው። You see፣ ስለዚህ የዚህ value ስንት ይሆናል ማለት ነው? የ x value ስንት ሆነች? 13። ስለዚህ አሁን ምን አደርጋለሁ ማለት ነው? Cos theta ማለት 5 over 5 over ስንት ይሆናል? የዚህኛው hypotenuse ኡ ስንት ነው? 13 ይሆናል ማለት ነው። ከዛ sine theta ብንፈልግ sine theta ደግሞ ማለት sine theta ማለት የማን value ነው የምንፈልገው? የ y value ነው። ስለዚህ 12 ሲካፈል ለስንት? ለ13። አያችሁ፣ 12 ሲካፈል። ስለዚህ tan theta የምንላት tan theta ደግሞ ለመፈለግ tan theta ለመፈለግ ምንድን ነው የምታደርጉት? የዋይን ቫሊዩ ለኤክስ አይደል? የዋይን ቫሊዩ ለኤክስ፣ የ y value ስንት ነው? 12 ነው። የ x value ስንት ነው? 5። አያችሁ አይደል? ስለዚህ ይሄ ነው ማለት ነው። በዚህ አይነት መልኩ ምን ማድረግ ትችላላችሁ? Calculate አድርጋችሁ በቀላሉ ማግኘት ትችላላችሁ። Okay፣ ይቀጥል። ስለዚህ የመጀመሪያውን point በዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው? Calculate ማድረግ ትችላላችሁ። አያችሁ። ስለዚህ ይሄኛውን ፈለግን በዚህ አይነት መልኩ calculate ማድረግ ትችላላችሁ። ከዛ አሁን በተሰጠን መሰረት ይችኛዋን ጥያቄ እንደምትሰሯት በጣም እርግጠኛ ነኝ። ስለዚህ አሁን ባሳየኋችሁ መሰረት ፓይታጎረስ እየተጠቀማችሁ one point ሲሰጣችሁ መፈለግ ነው። Okay፣ ይችንም ትፈልጓታላችሁ። ከዛ ይችን value ልስራላችሁ፣ ይችን ጥያቄ ልስራላችሁና ወደሚቀጥለው መሄድ እችላለሁ። ይችን exercise እስኪ አብረን እንስራት።
Okay, እቺን clear እናርጋትና የዚህ value ምንድነው የተሰጠኝ? የዚቺ value ይሄን የተሰጠኝ የ x ን value ፈልጉ ነው የምለው። ጥያቄው theorem ነው። Theorem ኡ ምንድነው የሚለኝ? አልማዝ want to find the value of x in the given of triangle of MNA where is cos theta is 1 over 2. How you help አልማዝ? አልማዝ x ለማግኘት ፈልጋለች እና ይሄን እንዴት ነው የምታገኘው እርዷት እያለ ነው። ስለዚህ ይሄን ለማግኘት ምንድነው የምናረጋት? አሁን በገባነው መሰረት calculate አድርገን በቀላሉ እንሰራታለን። ስለዚህ ስራችን ምንድነው ማለት ነው? ይሄው angle theta ተሰጥቶኛል ማለት ነው። የዚች theta ተሰጥተኛለች። ምን አረጋት ማለት ነው? Cos theta ላለው ማለት ነው። See, cos ምን cos theta ማለት ምንድነው? X over cos theta ማለት x over ማን ነው? 5 ነው አይደል? Adjacent over ምንድን ነው? Hypotenuse ማለት አይደል? Yeah። ስለዚህ cos theta ችን ደግሞ ተሰጥቶናል 1 over 2 ነው። ስለዚህ x over ምን አለች ማለት ነው? 5 ነች። ስለዚህ ይችን cross cross ብታደርጓት ምን ትሆናለች? 2x እኩል ይሆናል 2x እኩል ይሆናል 5 ይሆናል። ስለዚህ ይችን ለሁለት ታካፍሉታላችሁ። ይችን ለሁለት ስታካፍሏት ይሄ እንደዚህ ቃልልና x is equal to 2.5 ይሆናል መልሳችን ማለት ነው። 2.5 ይሆናል መልሳችን። ስለዚህ በዚህ አይነት መልኩ በቀላሉ መስራት ይቻላል። ዘና እንደምትሉበት ተስፋ አደርጋለሁ። Okay፣ አሁን ደግሞ ቀጣዩ የምንመለከተው ምንድነው? Calculate all the angle sides hypotenuse in the right angle triangle is equal to 5 ይለናል። የዚችን ደግሞ እንስራ እስኪ። የዚችኛዋንም ስንሰራት ምን ትመስላለች የሚለውን እስኪ አብረን እንመልከት። ይችንም ደግሞ እንስራት እስኪ። Okay፣ ይችን clear እናርጋት። ያው ቅድም ስለሰራናት ይችን clear አድርገን አሁን ደግሞ ምንድነው የምናደርገው? ይችን clear ላርጋትና እዚህ ውስጥ ገብተን ይችን እንስራት እስኪ ምን ትመስላለች። አሁን ተመልከቱልኝ። ይችን ለመስራት ምንድን ነው የማደርገው? የተሰጠኝን focus 30 ዲግሪ ተሰጥቶኛል። 30 ዲግሪ ከተሰጠኝ የማን hypotenuse ኡ ደግሞ ስንት ተሰጥቶኛል? 5 እያለኝ ነው። እሺ፣ hypotenuse ኡ ስንት ነው? 5 እያለኝ ነው። ይኸው ምን ይላችሁ? Hypotenuse in the right triangles ABC equal to 5። Okay, hypotenuse ተሰጥቶኛል። ስለዚህ ምንድነው የማደርገው ማለት ነው? Cos theta ላለው ማለት ነው። You see, cos theta is equal to hypotenuse over adjacent ነው የምለው። ስለዚህ ይህን በምፈልግበት ጊዜ ምንድን ነው የማደርገው? Hypotenuse ማለት CB ነው አይደል? Hypotenuse, sorry, adjacent ኣችን ይሄ ነው። Hypotenuse ኡ 5 ተሰጥቶናል። ይሄኛው AC ደግሞ leg ኣችን ነው። ስለዚህ በሁለቱም ይፈልገን ማግኘት እንችላል። በጣም ቀላል የሆነ ሀሳብ ስለሆነ ስለዚህ ይችን ስንሰራ cos theta ብለናል። Cos theta ያላት cos theta ከምንላት ቁጥሩ ስለተሰጠን ምን ልበላት? ይችን 30 እላታለሁ። Okay, 30 ዲግሪ ነች። Okay, 30 ዲግሪ ተሰጥተኛለች ማለት ነው። ስለዚህ ይችን እንዴት ነው የምፈልጋት ማለት ነው? CB ወይም BC ማለት ትችላላችሁ ቅደም ተከተሉን ለማምጣት። ስለዚህ BC ትላላችሁ። BC ሲካፈል ለማን ነው የምታደርጉት? ለአምስት ነው የምታደርጉት ማለት ነው። Cos 30 ደግሞ የምትሉት cos 30 ደግሞ ማለት radical cos 30 ማለት ደግሞ radical 3 over 2 ማለት ነው። ስለዚህ ይሄ ስትሰሩት BC ይመጣል። Okay, BC over 5 ይሆናል ማለት ነው። BC over 5። አሁን ምንድን ነው የምናደርገው ማለት ነው? Cross cross ታበዙታላችሁ ማለት ነው። ይሄን ስታበዙት ምን ይሆናል ማለት ነው? 2 BC ይሆናል ማለት ነው። 2 BC እኩል ይሆናል 2 BC እኩል ይሆናል 2 BC እኩል ይሆናል 5 radical 5 radical 5 radical 3 ይሆናል ማለት። ስለዚህ ይችን by two ይችንም by two ታቃልሏታላችሁ። ስለዚህ ይችን ስታቃልሏት BC ን አገኛችሁ ማለት ነው። BC angle ኡና all side ፈልጉ ነው የሚለን። ስለዚህ ምንም ችግር የለውም እንፈልጋለን። ስለዚህ ይሄ የመጀመሪያው value 5 over 5 over 2 in the radical 3 ይሆናል ማለት ነው። የዚህ value ይሄ ነው ማለት ነው። አሁን የ BC ን ምን አግኝተናል ማለት ነው? የ BC ን value አግኝተናል። አሁን ወዴት ነው የምንሄደው ደግሞ? BC ን ካገኛችሁ ከዛ AC ን እንፈልግ። AC ማለት ደግሞ sine theta ነው የምንፈልገው። Okay, sine 30 degree፣ sine 30 ዲግሪ ማለት ደግሞ opposite over opposite አይደለ? Opposite over AC over ምን ታደርጋላችሁ? Opposite over hypotenuse ነው። You see, ይሄ ደግሞ sine 30 ማለት ደግሞ 1 over 2 ነው። You see, 1 over 2 እኩል ይሆናል AC over 5 ይሆናል ማለት ነው። You see, አሁን ምንድነው የምናደርገው? ይችን cross cross ስታደርጓት 2 AC ትሆናለች። 2 AC 2AC እኩል ይሆናል፣ 2AC እኩል ይሆናል 5 5። ይችን by 2፣ ይችን by 2 ታደርጋላችሁ። ስለዚህ ምን ሆነ ማለት ነው? AC ያችን ስንት ይሆናል ማለት ነው? 2.5 ይሆናል ማለት ነው። አሁን ምን ቀረ ማለት hypotenuse leg ኦችን ሁሉንም አግኝተናል ማለት ነው። BC ም አገኘን፣ ይሄንንም value አገኘን፣ ሁሉንም አገኘን። አሁን የምንሰራው all angles and sides ነው የሚለን። ሁሉንም side ኦች አግኝተናል። ይሄ ነበር፣ ሁለቱን side አገኘን። Angle እንስራ። Angle አንድ angle ብቻ ነው የሚቀረው። ይሄ 90 ዲግሪ ከሆነ ይሄ 30 ነው። ስለዚህ 180 ዲግሪ ነው አይደል የአንድ triangle ውስጣዊ ድምር። ስለዚህ angle A ሲደመር angle B ትላላችሁ፣ C plus angle what? C። ስለዚህ እነዚህን ከሰራችሁ በኋላ ምንድን ነው የምታደርጉት? የሁለት ሶስቱ ድምር 180 ዲግሪ ነው ማለት ነው። አሁን የ A angle ተሰጥቶኛል አልተሰጠኝም? የ A አላቅም፣ የ A angle አላቅም፣ ሌሎች ተሰጥቶኛል። ስለዚህ angle A ሲደመር ምን አረጋታለሁ? ይችን angle A ሲደመር ምን አረጋታለሁ? ይቺ 30 B 30 ዲግሪ ተሰጥታኛለች። 30 ዲግሪ ሲደመር 90 ዲግሪ፣ 90 ዲግሪ የ C angle፣ ይሄ የ C angle ስንት ነው? 90 ዲግሪ ነው። እኩል ይሆናል 180 ዲግሪ ነው ማለት ነው። See, ከዛ ይሄን ስትደምሩት ምን ይመጣል ማለት ነው? Angle A plus የሁለቱን ስትደምሩት 120 ዲግሪ ይሆናል ማለት ነው። 120 ዲግሪ እኩል ይሆናል ይሄ 180 ዲግሪ ይሆናል ማለት ነው። አሁን ምንድነው የምታደርጓት? Angle A እኩል ይሆናል ስንት ነው ማለት ነው? ከ180 ላይ ዲግሪ ላይ ሲቀነስ 120 ዲግሪ ማድረግ ነው። Okay, A ይሄ ይመጣል ማለት። ስለዚህ angle of A ስንት ይመጣል ማለት ነው? 60 ዲግሪ ይመጣል። Okay, 60 ዲግሪ። እና በዚህ አይነት መልኩ መማር ትችላላችሁ ማለት ነው። Calculate ማድረግ ትችላላችሁ ማለት ነው። እና ሁሉንም ምን አድርገናል? ሁሉንም angle ኦቹ 30፣ 90 ምንድን ናቸው? 60 ናቸው። Side ኦቹ ደግሞ አምስት ምናምን ብለን የምንጠራቸው ናቸው። ስለዚህ በዚህ አይነት መልኩ መስራት ይቻላል። Okay፣ ስለዚህ በዚህ አይነት መልኩ እነዚህን ቁጥሮች ማግኘት ይቻላል ማለት ነው። ወደ ቀጣዩ ደግሞ እንሂድ እስኪ። እዚህ ጋም ጥያቄ ካላችሁ ከነዚህ ውስጥም አንድ ጥያቄ ካለ እስኪ አንድ ጥያቄ መስራትም ይቻላል። በጣም simple የሆነ idea ነው። Right angle ይሄ ነገር አለ እዚህ ጋ X Y ይለናል። ሌሎቹ simple ናቸው በሰራሁላችሁ። የመጀመሪያውን ጥያቄ ልስራላችሁና ወደ ቀጣዩ ልሂድ። ይችኛዋ ጥያቄ ምንድን ነው የሚለው? Calculate all angle sides its hypotenuse isosceles right angle triangle። Hypotenuse ኡ ስንት ተሰጥቷቸዋል? አራት ተሰጥቷቸዋል። ስለዚህ ይችኝን ጥያቄ ወስጄ አብረን እንስራት። ይችን በጣም አሪፍ exercise ነች። ይችን እንስራ። ሌሎቹ ያን ያህል እንትን የሚያደርጉ ስላልሆኑ ማለት ነው። Okay፣ የሚከብዱ ስላልሆኑ ሌሎቹን ልተዋቸው ማለት። ስለዚህ ጥያቄው ይሄ ነው። Hypotenuse ኡ አራት ተሰጥቶኛል የሚለኝ። ስለዚህ ይችን እንደዚች ልውሰዳትና አብረን እንስራት። See, ይችን ስትሰሩ እንደምታደርጉት የ hypotenuse ኡ የተሰጠኝን ቁጥር፣ hypotenuse ኡ ስንት ተሰጥቶኛል? Hypotenuse ኡ ስንት ነው? ይሄ አራት ተሰጥቶኛል። እሺ፣ ይሄ አራት ተሰጥቶኛል። አሁን በምሰራበት ጊዜ ምንድነው ማሰብ ያለባችሁ? ይሄ right triangle ሆኖ isosceles ነው። ስለዚህ angle ኡ 90 ዲግሪ ነው። Isosceles triangle ማለት ሁለቱ leg ኦች ይሄና ይሄ እኩል ናቸው እያለኝ ነው። ስለዚህ ሁለቱ እኩል ከሆኑ የነዚህ ይሄና ይሄ angle እኩል መሆናቸውን እንዳትዘነጉ። Angle A እና angle B እኩል ነው። Based on what? Isosceles triangle ሁለቱ leg ኦቻቸው እኩል ከሆነ ያ ስለሆነ ስለዚህ angle ኡን በቀላሉ እንሰራለን። አሁን ማንን የምንፈልገው ማለት ነው? የመጀመሪያው ስራችን ምንድን ነው? Isosceles right angle all angle sides ነው የሚለኝ። ስለዚህ side ኦችን እንፈልግ። Side ኦችን ስንፈልግ የመጀመሪያው ይሄ 90 ዲግሪ ስለሆነ በ90 ዲግሪ ነው የምንሰራው። ሌላ ነገር የተሰጠንም ሌላውን እንሰራለን። Angle ኦች በ90 ዲግሪ እስኪ እንስራ። በ90 ዲግሪ በምትሰሩበት ጊዜ ምንድን ነው የሚሆነው? በፈለጋችሁት ብትሰሩት ምንም ችግር የለው። በ90 ዲግሪ መስራት ይቻላል። በ90 ዲግሪ ብትሰሩ sine cosine ምን ይመጣል የሚለውን አብረን calculate ማድረግ እንችላለን። Okay፣ side ኣችሁን ለመስራት አሁን ምንድነው እዚህ ጋር right form ነው የሚያደርገው። ይችን angle አሁን ተመልከቱልኝ። Angle ኧን መጀመሪያ እንስራና ከዛ ሌሎቹን መስራት ይቻላል በቀላሉ። አሁን angle ምንድነው የምናደርገው? Angle A ይሄ angle ማለት angle ይሄኛው ማለት ነው። Angle A plus angle B ላርግ። Angle B ሲደመር angle C፣ angle C ስንት ነው የሚሆነው? 180 ዲግሪ ነው እያለን ያለው ማለት ነው የአንድ triangle ውስጣዊ angle። ስለዚህ ይሄ ከሆነ A እና B ደግሞ እኩል ናቸው። A እና B ከሆኑ ምን ማድረግ እችላለሁ ማለት ነው? A plus X ማድረግ እችላለሁ። X angle X angle ሁለቱን X angle ተመሳሳይ angle እንደሆኑ ለማወቅ ማለት ነው። ከዛ plus 90 ዲግሪ ነው የምታደርጉት አይደል? 90 ዲግሪ ይሆናል።
እሺ፣ ከዛ በኋላ ቀጥሎ ምንድን ያለው? 180 ዲግሪ ይሆናል ማለት ነው። እሺ፣ ይሄን ስትሰሩት ምን ይሆናል? 2x ይሆናል። 2x ይሆናል። ስለዚህ ምን አደርጋለሁ? ከ180 ላይ ሲቀንስ ስንት አደርጋለሁ? 90 ዲግሪ ይሆናል ማለት ነው። ስለዚህ ከ 2x ሲካፈል ይሄን ስታደርጉት ስንት ይመጣል? 90 ይሆናል። 90 ዲግሪ ይሄን by 2፣ ይሄን by 2 ታደርጉታላችሁ። ስለዚህ የ x ስንት መጣ ማለት ነው? 45 ዲግሪ ሆነ ማለት። ስለዚህ 45 ዲግሪ ከሆነ ይሄኛው 45 ዲግሪ ነው። ይሄ 45 ዲግሪ ነው። ይሄኛውም ስንት ነው? የዚህኛውም angle መጠን 45 ዲግሪ ነው ማለት ነው። አሁን ምንድነው የምንሰራው? በ45 ዲግሪ cosine ምናምን ነገር እያለን እንሰራለን ማለት ነው። አሁን ምንድነው የምናደርገው ማለት ነው? Cosine ን ልስራ። Cosine of 45 ዲግሪ አይደል? 45 ዲግሪ ስለምናውቅ ማለት ነው። አየሽ፣ 45 ዲግሪ hypotenuse over adjacent። አሁን ለምሳሌ ለማን angle ነው? በዚህ በ B angle ነው የምሰራው። በ B angle ከሰራውኝ ምንድነው የማደርገው ማለት ነው? Hypotenuse over BC ነው የሚሆነው። BC side ኡ ነው የምፈልገው BC። ስለዚህ ምን አደርጋለሁ? Hypotenuse of ከሆነ four over, sorry፣ እዚህ ጋር የሚሆነው ማን ለማን የምናካፍለው? Adjacent over hypotenuse ነው። ስለዚህ adjacent ኣችን ምንድነው? BC ነው አይደል? BC ችን BC ሲካፈል ለማን ታደርጓታላችሁ? BC ሲካፈል ለአራት። ስለዚህ cosine of 45 ማለት radical 2 over 2 ማለት ነው። ከዛ ይሄ BC ይመጣል ማለት ነው። BC over 4 ይሆናል። ይቺ B ነች፣ ይቺ B ነች። Okay፣ ይቺ B ነች። አሁን ምንድነው cross cross እናርጋት። Cross cross ብናረጋት 2 B ትሆናለች ማለት ነው። ይቺ 2 B እኩል ይሆናል። ይሄ 4 in the radical 2 ይሆናል። ይችን by 2፣ ይችን by 2 ታቃልሏታላችሁ። ይቺ በዚህ ትቃለል። ይቺ BC ነች አይደል? BC ነው። ስለዚህ ምን አደርጋለሁ? BC ስንት ሆነልኝ? BC እኩል ይሆናል ሁለት በሁለት ሲካፈል 2 radical 2 ይሆናልኛል ማለት ነው። 2 radical 2 ይሆናል። አሁን ደግሞ የማን ልስራ ማለት ነው? Sine ን ልስራ። Sine ን አንድ ጎን ነው የሚቀረኝ። Sine 45 ላለው ማለት ነው። Sine 45፣ sine 45፣ sine 45 ደግሞ ማለት ይሄ opposite ስለሆነ AC ነው የምሰራው ማለት ነው። ለ AC ሲካፈል ለ hypotenuse ነው የምሰራው። AC ሲካፈል ለ hypotenuse ኡ ስንት ነው? አራት ነው። ይሄም 45 ዲግሪ ማለት radical 2 over 2 ነው። ይሄም radical 2 over 2 ነው። ስለዚህ የዚህም AC ተመሳሳይ value ነው የሚሆኑት። እንደ አጋጣሚ ሆነ እንጂ ሁሌም ይሆናል ማለት አይደለም። በ45 ዲግሪ ሁለቱም እኩል ስለሆኑ cross cross ስናደርገው 2 AC 2 AC እኩል ይሆናል። ይህን ስታበዙት 4 4 radical 2 ይሆናል ማለት ነው። ስለዚህ ይችን by 2፣ ይችኛዋን by 2 ብታደርጓት 2 by 2 cancel ይሆናል። ይቺ ሁለት ነች። ከዛ AC ያችን ስንት መጣች? AC ያችን እኩል ትሆናለች። 2 by 2 cancel፣ 2 by 2 cancel ሲያደርግ 2 radical ስንት ሆነ? 2 ይሆናል። ስለዚህ ማንን አገኘን? ሁሉንም አገኘን ማለት። ስለዚህ angle ኦቹንም አገኘን፣ በዛ አይነት side ኦቹንም አገኘን ማለት። ስለዚህ ሁለቱ side ኦች እኩል ናቸው። በዚህ በቀላሉ መስራት ይቻላል ማለት ነው። Nice። ወደሚቀጥለው እንሂድ። ስለዚህ እችን በዛ አይነት መልኩ ሰራላችሁ። ሌሎችን exercise ኦች ቅድም ስለሰራናት በዛ የመጨረሻው ምንድን ነው የምንመለከተው? The unit sector ላይ እንምጣ። Sorry, unit circle ላይ። Unit circle ላይ ሀሳቡ ምንድን ነው? የዚህኛው circle ቢሰጠን በምን መልኩ እንሰራለን የሚለውን ነገር ሀሳብ አለው። ይሄ ምንድን ነው? Unit circle የምንለው ይችን point እንዳትረሱ። Okay፣ unit circle ብለን የምንጠራው in XY plane ሆኖ radius ኡ ስንት የሆነ፣ radius ኡ origin ተነስቶ radius ኡ ስንት የሆነ? አንድ የሆነ። ግልጽ ነው። አንድ የሆነ ይሄ ነው ሀሳብ unit sector የሚለው። ስለዚህ ይችኛዋን ሀሳብ እንዝለትና ወደ ዋናው point እንምጣ ማለት ነው። ምንድን ነው እዚህ እያለን ያለ ነው? የአሁኑ የፈለጋችሁትን ለምሳሌ እዚህ ጋ ምን አደርጋለሁ ማለት ነው። እስኪ በዚህ የሚለንን ተመልሼ ቆይ ልግባና ከዛ አሳያችኋለሁ። እያንዳንዱ ይሄ ምንድን ነው የሚለን እዚህ ጋ ያሉትን point ኦች እንውሰድና እያንዳንዷን ማረጋገጥ እንችላለን። እንዴት ነው የምታረጋግጧት? አሁን የተሰጠኝ in XY plane ነው የምንሰራው። In XY plane ነው። ይሄ XY plane ነው። በ XY plane ላይ in circle ላይ ከወሰዳችሁት in circle ቅድም ስናወራ የነበረው unit circle ማለት የ radius ኡ value ስንት የሆነ፣ radius ኡ value ስንት የሆነ ነው የሚለን፣ አንድ የሆነ ማለት ነው። ስለዚህ radius ኡ ስንት የሆነ? አንድ የተባለ unit circle ይሆናል። አሁን ይህን circle ምን ብታረጉት፣ በዚህ one ምን ብታረጉት ማለት ነው። ይሄንን እንደዚህ እንደብታረጉት እንደማለት ነው። ይሲ ይችኛዋን circle ኧን እንደዛ አድርጋችሁ ምን ብታረጓት፣ ብስሏት እንደማለት ነው። ይሲ አሁን ይህን ከሳላችሁ በኋላ ምንድን ነው እያለን ያለው? ይሄ x ነው፣ የ y ነው። ስለዚህ ይችኛዋን ወደዚህ ብትስሏት እዚህ ጋር ነው 90 ዲግሪ የሚሰራው አይደል? ስለዚህ ምንድን ነው የዚችን value A ብንላት፣ ይችኛዋ B ብንላት፣ የሁለቱ point የሚገናኙባትን ደግሞ P የተባለችዋን ምን እንበላት? A comma B በሏት። Okay, A comma B በሏት። ስለዚህ ይችን A comma B ካደረጋችኋት ምንድነው የምትመጣው ማለት ነው? የዝን cosine ቅድም ባሳየኋችሁ መሰረት ምን ላርጋት? ይችን theta ብትሆን፣ ይቺ theta ብትሆን፣ ለምሳሌ ይሄ O ቢሆን፣ ይሄኛው O origin ኗ O ቢሆን፣ ይችኛዋ M ብትሆን P ነው ማለት ነው። ስለዚህ በዚህ መሰረት ምን ማድረግ እንችላለን ማለት ነው። Cosine፣ sine እያሉትን ምን ማለት ነው tan የሚባሉትን ነገሮች በዚህ ምን ማድረግ ይቻላል ማለት ነው፣ ማግኘት ይቻላል ማለት ነው። ማግኘት እንዴት ነው የምናገኘው? የዚህን ለምሳሌ ምንድነው የምሰራው? Cos ልስራ። Cos ስንት ነው የምሰራው? Cos theta በደንብ አድርጋችሁ ይልኝ። በዚህ ማስቀመጥኩላችሁ cos theta ማለት A ሲካፈል ለአንድ አይደል? ስለዚህ A ሲካፈል ለአንድ ይሆናል። A ሲካፈል ለአንድ ሆነ ማለት መልሳችን ማን ነው? A ይሆናል። ከዛ ደግሞ ምን ልበል? Sine theta ልበል። Sine theta ልበል። Sine theta ማለት ደግሞ B ሲካፈል ለአንድ ነው የሚሆነው ማለት ነው። የዚህን value ስንት ሆነ? B ይሆናል ማለት ነው። ከዛ ደግሞ tan ልምጣ። Tan theta፣ እሺ፣ tan theta ላይ ልምጣ። Tan theta ማለት ደግሞ ምንድን ነው የሚሆነው? የ B ን value ለማን ማካፈል ነው? ለ A ማለት ወይንም sine ሲካፈል ለ cos ማለት ነው። Sine ሲካፈል ለ cos ብታደርጉት B ሲካፈል A ነው አይደል የሚሆነው። ስለዚህ ይሄን tan በዚህ ማግኘት ትችላላችሁ ማለት ነው። አሁን የዚህን value ምን ማድረግ ትችላላችሁ ማለት ነው። በ Pythagoras theorem ማስቀመጥ ትችላላችሁ አይደል? በ Pythagoras theorem ይቺን hypotenuse ሷ የሁለቱ leg ኦች square ድምር አይደል? ስለዚህ ምን ማለት ነው ይሄ ምን ማድረግ ትችላላችሁ ማለት ነው። OP የተባለዋን ምን እናድርጋት? OP square ከማጋ ነው? ከ OA square ሲደመር፣ OA square ሲደመር ከማጋ እኩል ይሆናል? ከማጋ እኩል ይሆናል ማለት ነው? ከ MP square ጋር ማለት ነው። ስለዚህ እቺ M ነች፣ MP square ጋር እኩል ነው እያለን። ስለዚህ OP ማለት one square ነው፣ አንድ ይሆናል ማለት ነው። ስለዚህ ይሄኛው ደግሞ OA ማለት ደግሞ ምን ብለናል? OA ማለት ደግሞ A ነች፣ A square ትሆናለች ማለት ነው። ከዛ ቀጥሎ MP ደግሞ ማለት B square ነው፣ B ነች፣ B square ትሆናለች። አየች አይደል? ስለዚህ አሁን እዚህ ላይ A ማለት cos theta ካልን sine theta ደግሞ B ካልን ምን ማድረግ እንችላለን ማለት ነው? አንድ እንዳለች ትሆንና cos theta ያልናት ከ A ጋር እኩል አላልናትም። ስለዚህ ይችን cos ምን እናደርጋታለን? Cos theta cos ን square እናደርጋታላችሁ። አየች አይደል? ስለዚህ A የሚባለው cos theta ከሆነ square፣ A square ከሆነ ይሄኛውም square ይሆናል፣ plus ከማን ጋር እኩል ይሆናል ማለት ነው። የ B ደግሞ ምንድን ነው? Sine theta ነች። Sine theta ምን ትሆናለች? Square። ስለዚህ እነዚህ point ኦች የምን ፎርሙላ ናቸው ማለት ነው? Unit circle formula ናቸው። ስለዚህ በዚህ አይነት መልኩ መማር እንችላለን፣ derive አድርገን ማውጣት እንችላለን ማለት። ስለዚህ ይሄንን ሀሳብ ነው የሚያስረዳን። እሺ፣ እነዚህ point ኦች አሉ። ይሄውን የምታዩቸው እዚህ ጋር የተቀመጠችን አሁን derive ነው ያደረኩላችሁ። እናንተም derive አድርጋችሁ ከዛ ላይ ማውጣትና መስራት ትችላላችሁ። Nice, okay። አሁን ደግሞ ይችን point እንውሰድና እንረዳለን። በደንብ አድርጋችሁ አስተውሉልኝ እዚህ ጋር አሁንም። Okay፣ ይችን ለመስራት ደግሞ እንዴት ነው የምታደርጓት መሰላችሁ? ይችኛዋን value ምን አድርጌ ወስዳታለሁ? Crop አድርጌ ሙሉ ለሙሉ ይሄ ከየት መጣ የሚለውን አብረን እንሰራለን። ሀሳቡ ምንድን ነው? ሀሳቡ ምንድን ነው? ሀሳቡ ምንድን ነው? ይዩልኝ። እዚህ ጋር ምንድን ነው የሚላችሁ? የ all angle of ምን ላይ ነው እየወሰደልን ያለው? Integral multiple of pi over two ይላችኋል። Pi over two ማለት pi ማለት በምንድን ነው? በ radian measurement pi 180፣ በዲግሪ ደግሞ 180 ዲግሪ። ስለዚህ 180 ለሁለት ሲካፈል 90 ዲግሪ ነው። ስለዚህ በ90 ዲግሪ የተከፋፈለ quadratic angles ብንወስድ ለምሳሌ how many quadrants፣ ለምሳሌ እዚህ ጋር ባደርግላችሁ x እና y፣ x y plane ቢሆን ምንድን ነው አራት quadrant ኦች ናቸው አይደል? ይሄ pi over two፣ ይሄ pi over two፣ ይሄኛው over፣ ይሄም pi over two እያለ ምንድን ነው ማለት ነው? ሁሉንም ብደምሯቸው ምንድን ነው የሚሆነው? Two pi አይደለም የሚለው? Two pi ደግሞ ማለት 360 ዲግሪ ነው። አያችሁ አይደል? በ radian measurement two pi 360 ዲግሪ ሲሆን፣ በ 360 ዲግሪ ሲሆን በዲግሪ ደግሞ 360 ዲግሪ ነው፣ common ነው ማለት ነው። አሁን ይችን ከተረዳችሁ in coordinate plane ABCD የተባሉት እነዚህ ተሰጥቶናል። ስለዚህ እነዚህን cos theta፣ tan theta የሚባሉትን እነማን ነው እያላቸው ያሉት? እነዚህን ዲግሪዎች ፈልጉና አግኙልኝ ነው የሚለኝ።
ስለዚህ ይሄንን እንዴት እንደምናገኝ እስኪ አብረን እንመልከት። እነዚህ value ዎች እንዴት መጡ ካልን ይችን ምን ላድርግላችሁ? ይሄንን x ይሄን y ልበልላችሁ። ይቼ በደንብ አድርጋችሁ ይልኝ። ስለዚህ ይችን ስትሰሯት ምንድነው የምታደርጓት ማለት ነው? ይሄ in one unit measurement ከሆነ፣ እንደዚህ one measurement ከሆነ ይችኛዋ value ለምሳሌ የተሰጠን value ይሄ በ x axis ከሆነ ሁልጊዜም value የማን value ዋጋ የ x value አንድ ሲሆን የ y value ምንድነው የሚሆነው? ሁልጊዜም ዜሮ ነው አይደል? እዚህ ጋር ደግሞ ስትመጡ በ y axis ላይ ደግሞ x ኣችን ዜሮ ነው፣ y ኣችን ደግሞ አንድ ነው። Unit one ላይ ስንወስድ ማለት ነው። Unit circle ላይ ስለሆነ ያለ ነው። እዚህ ጋር ብትሄዱ ደግሞ ምን ይሆናል ማለት ነው? እዚህ ጋር ደግሞ -1, 0 ይሆናል ማለት ነው። የዚችኛዋ ደግሞ እዚች ጋር point ቷን ብትወስዷት ደግሞ ምንድነው የሚሆነው ማለት ነው? እዚህ ጋር ደግሞ አንድ comma አንድ comma ነው የ x value ዜሮ የሚሆነው፣ እቺ የ x value ዜሮ ነው የምትሆነው። ስለዚህ ምን አደርጋታለሁ? የ x value ዜሮ ትሆነና የ y value ግን -1 ነው የሚሆነው። አየሽ negative one። ስለዚህ እዚህ ጋር ተቃራኒ ነው፣ ይሄ ተቃራኒ ነው። አሁን በዚህ ጊዜ ማለት the cos theta ቸው ምን ይሆናል? ይሄ ማለት 0 ዲግሪ እንደማለት ነው። ወደዚህ መጣችሁ ማለት 90 ዲግሪ ነው። ወደዚህ መጣችሁ ማለት 180 ዲግሪ፣ ወደዚህ መጣችሁ ማለት 270 ዲግሪ ነው። ወደዚህ መጣችሁ ተመልሳችሁ ማለት 250 360 ዲግሪ ነው። አሁን sine cosine የእያንዳንዱን ለመፈለግ በቀላሉ መስራት ትችላላችሁ ማለት ነው። ዲግሪ ከዜሮ ጀምራለሁ ማለት ነው። Cos theta አያችሁት? Cos theta ላለው ማለት cos theta cos ምንድን ነው? 0 ዲግሪ ብሰድ cos 0 ዲግሪ ማለት እዚህ ጋርም ስንት ነው የሚሆነው? አንድ ነው የሚሆነው ማለት ነው። Sine ደግሞ 0 ዲግሪ ሊድ sine 0 ዲግሪ ሊድ sine 0 ዲግሪ ከሆነ እዚችኛዋ ላይ ዲግሪ ላይ ስንት ነው? ዜሮ ነው ማለት ነው። አያችሁት? የመጀመሪያ ከዛ ደግሞ ወደዚህ ጋር እመጣለሁ 90 ዲግሪ ላይ ማለት ነው። ስለዚህ sine ምን አደርጋለሁ ማለት ነው? Sine ስንት አደርጋለሁ? Pi over two ነው። ይሄ sine over pi over two ነው። ይሄ ማለት 90 ዲግሪ፣ 90 ዲግሪ ሲሆን ደግሞ የ x sine ነው ያደረኩት። ይችን cos ላርጋት ቅደም ተከተሉን እንትን አድርጋችሁ እንድሰሩ ገባ ወጣ እንዳይልባችሁ። Okay፣ ይችኛዋን አሁን cosine ያርና ሰራ ነው ያ cosine ከዛ ላይ ይችን ምን አደርጋታለሁ? ይሄ ደግሞ ሲሆን በ90 ዲግሪ ላይ ሲሆን የ cosine ይሄ ዜሮ ነው ማለት ነው። የ sine ስትመጡስ የ sine ደግሞ pi over two ብታደርጉት ስንት ነው የሚመጣው? ስንት ነው የሚመጡት? አንድ። አየሽ አይደል? እንቀጥል ደግሞ አሁን ደግሞ በዚህ ላይ pi over two ብትጨምሩበት pi over two ብትጨምሩበት pi ይሆናል አይደል? 180 ዲግሪ ይሆናል። ስለዚህ አሁን ደግሞ ምን እንሰራለን ማለት ነው? Cos አያችሁ፣ cos pi እንሰራለን። አያችሁ፣ cos pi ይሆናል ማለት ነው። Pi over two 90 ዲግሪ ሲጀምሩበት ይሄ ደግሞ ምን ይሆናል? በዚህ ጊዜ ምን ይሆናል ማለት ነው? የ x val የ cos pi ወይም 180 ዲግሪ -1 ሲሆን የ sine ኣችን ደግሞ የ sine pi ያችን ስንት ይመጣል? የ sine pi ያችን ደግሞ ስንት ይመጣል ማለት ነው? ዜሮ ይሆናል ማለት ነው። አሁን ደግሞ ምን እናደርጋለን? Pi over two እንጨምርበታለን። Pi over two ስንጨምርበት በ pi ላይ pi over two ለምን 90 90 ዲግሪ እየጨመርን ስለምንሄድ ነው። እሺ፣ ስለዚህ pi over two ስንጨምርበት ደግሞ ምን ይሆናል ማለት ነው? Cos theta ችን cos ስንታችን three pi over two ማለት ነው። Okay፣ እቺ three ነች። እችን እንደገና ልጻፋት ግልጽ እንዲሆን። እችኛዋ ምንድን ነው ያልኳችሁ? Three pi over two ነው ማለት three pi over two የ cos ኣችን ስንት ነው የሚሆነው? እዚህ ጋር ዜሮ አይደለ? ይሄ ዜሮ ነው ማለት ነው። የ x value ዜሮ ይሆናል ማለት ነው። አሁን ደግሞ sine እንሰራለን። Sine of three pi over two ማለት ደግሞ -1 ነው ማለት ነው። ይታ -1 የማን value የመጨረሻው ሁለት ዘሎ የት ጋ ነው የሚመጣው? እንደዚህ ከሰራችሁ በኋላ ስድስት value ነው አይደል ያለው? ዘሎ የት ጋ ነው የሚመጣው ማለት ነው? እዚህ 360 ዲግሪ ይመጣል። ስለዚህ ይሄን ስትሰሩት መልሳችሁ ዜሮ ስትሰሩት ተመልከቱት። Cos ነው መስራት ያለብኝ መጀመሪያ። Cos ን ስትሰራ ትመጣለች። Cos ስንት? Pi two pi። እሺ፣ two pi 360 ዲግሪ ዜሮ ሲመጣ pi ሲጨምር ወደ ሁለት ሲመጣ አሁን two pi ስንት ይመጣል? በዚህ ጊዜ አንድ ይመጣል። Sine ስንት? Two pi ደግሞ ስናደርገው ስንት ይመጣል? ዜሮ ይመጣል። አያችሁ። ስለዚህ እዚህ ጋር እያረጋገጠልን ያለው የዚችኛዋን circle በዛ አይነት መልኩ ነው የመጡት። አያችኋል። አንድ ዜሮ ይለናል። ዜሮ አንድ አይደል? ዜሮ አንድ one zero ይኸው one zero zero አንድ። ከዛ ቀጥሎስ pi over two ሲሆን ዜሮ አንድ መጣ። Three ሲሆን zero one zero negative one አይደል? ዜሮ One ከሆነ 0 negative 1፣ pi ላይ ሲሆን negative 1 0፣ negative 1 0 ይሄ ነው። በምን ጊዜ ሲሆን ነው? በ pi ጊዜ። ይኸው pi ላይ ስትሄዱ pi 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 pi፣ እንዳጋጣሚ pi የለም። ስለዚህ pi over two ይሄ አለ። Three ብንሰራው ደግሞ ይሄ በ pi ሲመጣ እንደዛ ነው ይመጣላችሁ። ይሄ three ሲሆን የ cos ኡ 0 አይደለ? Three over two የ cos 0 አያችሁ። ይሄኛው ደግሞ negative 1 ነው የሚሆነው። የማን negative 1 አያችሁ አይደል? ስለዚህ sine cos 2 pi ደግሞ ሲሆን ምን ብያቸዋለሁ? ይኸው አንድ ይሆናል እዚህ ጋር። በዚህ አይነት መልኩ እዚች ጋር derive አድርጋችሁ በቀላሉ መማር ትችላላችሁ፣ ማንሳት ትችላላችሁ። እነዚህ point ኦች ABC የተባሉት point ኦች እነዚህ ናቸው። ሲነሳ ምን ብሎ ነው የሚመጣው? ይሄኛውን A ይላል። ይችኛዋ A ትሆናለች፣ ይችኛዋ B ታደርጓታላችሁ፣ ይቺ C ነች፣ ይቺ D ነች እንደማለት ነው። Based on given ማለት ነው። Unit circle ስለሆነ ማለት ነው። Nice, okay። ወደሚቀጥለው እንሂድና ደግሞ እስኪ ሌሎች point ኦቹን እንረዳ። ይሄን ከተረዳችሁ በኋላ በጣም ወሳኝ የሆነ ነገር እዚህ ጋር ተቀምጦላችኋል። ይችን መረዳት ያስፈልጋል። Okay፣ ይሄ ሀሳቡ ምን መሰላችሁ? የ sine theta ቅድም ስንብል የነበረው በ90 ዲግሪ፣ እንደገና 90 ዲግሪ ብደምሩበት ምንድን ነው የ value ዋችንን አሁን ለምሳሌ ይሄ general formula ነው ማለት ነው። Sine 2 n pi x plus x ከሆነ x ምንድን ነው? Sine x ይመጣል ነው የሚላችሁ። ለምን? N is integer። ይሄ ማለት በፈለጋችሁትን ቁጥር ብታስገቡት፣ ይሄን check ላድርግላችሁ፣ በአንድ example ብሰጣችሁ ጥሩ ይመስለኛል። ይሄ ማለት ምን መሰላችሁ? የምን value የ n value አንድ ተኩ፣ ቢፈልጋችሁ ደግሞ በተቃራኒ ደግሞ negative 1 ተኩ እና angle ኡ x ነው የሚሆነው ነው የሚለን። ስለዚህ sine ኣችንን ውሰዱ። Sine ኣችን ስንወስድ በአንድ ብንተካት two pi አይደል የሚሆነው? Two pi x የፈለጋችሁትን angle ውሰዱ ማለት ነው። x angle ኣችሁን ብትወስዱ sine ምን ይሆናል ማለት ነው? Sine x ነው የሚሆነው። ለዛ ነው። ስለዚህ ይሄ ምንድን ነው? Two pi ማለት በደንብ አድርጋችሁ two pi ማለት ምንድን ነው? 360 ዲግሪ አይደል? እንደዚህ ከሄደ በኋላ እዚህ ጋር ይመጣል ነው የሚለኝ። ስለዚህ ቀሪዋ ማነች? x አይደለች? ስለዚህ x angle ከሆነች እንደዚህ ትሆናለች። ስለዚህ የ x angle ጋር sine ከዚህ ጋር ከምሰሩት ጋር ከማጋ እኩል ነው? ከዚች ከብቻዋ ከምሰሩት ጋር እኩል ነው እያለ ነው። አየሽ አይደል? ስለዚህ ይሄንን 200 two pi የምትለውን አንዱ ዙሩ ትታችሁ ይቺ plus ያለችዋን sine theta sine of two pi plus x እና የምሰሩትና ማን sine x እኩል ናቸው። ለምን? Rotate አድርጎ ራሱ ላይ ስለሚመለስ። አሁን ደግሞ ተመልከቱ። ይሄ negative 1 ቢሆንስ? እዚህ ጋር ምን የሚለን integer ስለሆነ negative እና positive ነው። ክፍልፋይ መውሰድ አይቻልም። አሁን negative 1 ባረግስ negative እንደዚህ ነው አይደል ነው negative two x ነው አይታል። ስለዚህ ይሄንን ስሰራ ደግሞ ምንድን ነው የሚሆነው? እዚህ ጋር ላሳያችሁ በጣም ግልጽ ሆነ ወይ? አሁን ደግሞ ምን ላድርግ ማለት ነው? በ sine የሚለውን የታችኛውን በዚህ መልኩ መተካት ትችላላችሁ። ምንም doesn't matter፣ ላይኛው ከሞከርኩላችሁ ካሳየኋችሁ ያ መስራት ስለሚችሉ ይሄ ደግሞ ምንድን ነው የሚሆነው? Two n pi አይደል የሚለው? Two n pi plus x አይደል የሚለው? ይሄ ማለት ደግሞ ከ sine ምን ጋር ነው የሚለው? x አይደል የሚለው? አሁን የ h ን negative ባስገባት ምን ይሆናል ማለት ነው? Sine ኣችን ከማጋ ከ negative two pi ጋር ይሆናል ማለት ነው። Plus x ጋር እኩል ነው ከ sine ጋር ነው። ከ sine x ጋር፣ sine x ጋር ይሄ ማለት ምንድን ነው? Negative ይሆናል እዚህ ጋር። ለምን? Direction ኑ ስለሚቀይር። አሁን ተመልከቱ። የዚህኛውን ለማዞር ምንድን ነው የምታደርጉት? የ angle ኡን አነሳሳችሁን ማስተካከል አለባችሁ። Negative degree ሲሰጣችሁ anti clockwise በሰዓት የሚዞሩበት ነው የምትሄዱት። Positive ቁጥር ሲሰጣችሁ clockwise ነው፣ እንደዚህ ነው የምትዞሩት ማለት ነው። ስለዚህ ይሄን ነገር አሁን ይሄ የተሰጠኝ ከዚህ ነው የሚነሳው ማለት ነው። ስለዚህ እንደዚህ መጥቶ የት ላይ ነው የሚሄደው? ይታያችኋል። እንደዚህ። ስለዚህ የት ላይ ያረፈ ማለት ነው? እዚህ ላይ ነው። ስለዚህ ይሄ ምን ሆነ ማለት ነው? Sine V ም ጋር አያችሁ negative ቢሆንም እዚሁ ጋር ነው መልሶ። ስለዚህ ሁለቱ ናቸው። ግልጽ ነው። በዚህ መሰረት ይችን በደንብ አድርጋችሁ ያዟት ማለት ነው። Okay፣ ስለዚህ ይሄን ማለት ይሄው sine theta 0 ቢሆን sine theta ችን 0 ሆነ ማለት የ x value የዲግሪ መሆን አለበት። 90 ዲግሪ ሲሆን ነው አይደል? Sorry፣ የ sine theta ችን መቼ ነው ዜሮ የሚሆነው? 0 ዲግሪ፣ የ pi ያችን 0 ዲግሪ ሲሆን አያችሁ አይደል? Plus or minus ብትወስዱ 0፣ pi ላይም ሲሆን ምን ይሆናል? ዜሮ ብለናል አይደል? ቅድም quadrant ኡ ላይ x y plane second quadrant on axis ላይ ስንወስደው ማለት። ስለዚህ እነዚህን ትሰራላችሁ። Cos theta ደግሞ የምን ላይ ነው? የ90 ዲግሪ ላይ ነው አይደል? ይሄ የምናችን ዜሮ የሚሆነው መቼ ነው? የ x angle ኣችን ስንት ይሆን? 90 ዲግሪ ሲሆን አይደል? Negative 90 ዲግሪ፣ positive 90 ዲግሪ ብትወስዱ ለዛ ነው ይሄን plus or minus የሚያደርገው ዜሮ ይሆናል። Pi over two plus or minus በ negative positive ብትወስዱት ምን ይሆናል ማለት ነው? Angle ኡ ተመሳሳይ ነው እና ይችን እዚች ጋር በደንብ አድርጋችሁ አስተውሏት ማለት ነው። Okay፣ ከዛ የዚች ጋር sine የሚለውን sine x ይለናል፣ is equal to zero ይላችኋል። Imply x n pi ነው የሚለኝ፣ n is any integer አያችኋል። በዚች any integer ብታስገቡ፣ የፈለጋችሁ negative positive ብታስገቡት የዚህ sine angle ስንት ነው የሚመጣላችሁ? ዜሮ ነው የሚመጣላችሁ። አይች ከላይ ያሳያችሁ። ሌላው በ cos ደግሞ theta ብትወስዱ cos theta ችን ቅድም pi over two አላለም። ስለዚህ two n plus one አድርጋችሁ በ pi over two ብታበዙት፣ ለምሳሌ አንድ ብታደርጉት ለምሳሌ ሶስት ይሆናል። Three pi over two ማለት 270 አይደል? 270 ከሆነ ደግሞ ምንድነው ዜሮ አይደለም የሚሆነው የ cos። ይኸው ላሳያችሁ እዚህ ጋር simply ማለት ነው። ይኸው አሁን እዚህ ጋር ምንድነው የተባልኩት ይሄ ነው አይደለ? ስለዚህ ወደዚህ እዚህ ጋር ነው አይደል የሚመጣው። ይሄ ማለት three pi over two አይደል? Three pi over two ማለት እዚህ ጋር ማን ነው የሚሆነው? የ x value ዜሮ ነው፣ የ y value negative one ነው። ስለዚህ ምንድነው ዜሮ ይሆናል። አናገኝም? Yeah፣ ስለዚህ ይሄው እዚህ ጋር ስታደርጉ በአንድ ተክቼ፣ ስለዚህ n ግን ምን መሆን አለበት? Any integers, an integer። ስለዚህ negative ም positive ብታስገቡት መልሳችን አንድ አይነት ነው ማለት ነው። Okay፣ ዘጠነኛ ክፍል ስንማር ደግሞ ይችን ነገር አይተናል አይደል? እነዚህ በጣም ምን የሚባላቸው standards የሚባሉ በቃላችን የሚያዙ የ trig function ኦችን በቃል ዜሮ ሲሆን 30፣ 45፣ 60 ሲሆን እነዚህ ዲግሪዎችን በደንብ አድርጋችሁ ማወቅ አለባችሁ። ይችን እንዴት picturize እንደምናስቀምጣት ደግሞ ላሳያችሁ። Simply ላሳያችሁ። ይቺ 40 30 ዲግሪ የምትባለው ሀሳብ እንዴት እየጨመረች እንደምትሄድ ላሳያችሁ። አሁን እዚህ ጋር መነሻችን 30 ዲግሪ ብትሆን ይቺ 30 ዲግሪ ነች። 30 ዲግሪ ከሆነ የዚህ angle የምናገኘው ይሄኛው ይችኛዋን angle ኧን ወደታች ወረድ ላድርጋት። ይቺ angle 30 አድርጓት። ይቺ angle ስንት ትሆን? ይቺ 30 ዲግሪ ትሆን። አሁን 15 ዲግሪ ጨምሩ። 15 ዲግሪ እዚህ ጋር ብጨምሩ ምንድነው የሚሆነው? ይሄን 15 ዲግሪ ብጨምሩበት ይሄ 15 ይቺ 15 ዲግሪ ጨምሩባት። ይቺን 15 ዲግሪ ብጨምሩባት ስንት ሆነ? 15 45 ዲግሪ አልሆነ? 45 ዲግሪ ይሄ 45 ዲግሪ። አሁን ደግሞ ምን ታደርጋላችሁ ማለት ነው? 45 ነው ላይ 45 ላይ ደግሞ 15 ዲግሪ ጨምሩ። እዚህ ጋር 15 ዲግሪ ጨምሩ። በደንብ አድርጋችሁ አስቡ። እዚህ ጋር 15 ዲግሪ ጨምሩለት። 15 ዲግሪ ብጨምሩለት ስንት ይመጣል? 60 አይሆንም? ይሄ ሁላ የ60 ዲግሪ ይሆናል ማለት ነው። ከዛ 30 ዲግሪ ጨምሩለት። 30 ዲግሪ ሲጨምሩት ደግሞ ምን ይሆናል ማለት ነው? ይሄን ወደ ላይ ብትሰሩት ምን ይሆናል ማለት ነው? 90 ዲግሪ ወደ ላይ ይሄ ብታመጡት ይታያችኋል። ይሄ ሲሆን እንደዚህ ይሆናል እንደማለት ነው። እንደዚህ ይሆናል። ይሄ ማለት 90 ዲግሪ form አድርጓል ማለት ነው። ስለዚህ በዛ አይነት መልኩ ነው form የተደረጉ ከዜሮ ተነስቶ 30፣ 45፣ 60፣ 90 የሆነው ከዚህ ነው። Core point ኡ ይሄ ነው ማለት ነው። Reference የሚባለው ይሄ ነው። Okay፣ ይሄንን ከዚኛ ላይ ካያችሁልኝ ተመልከቱ። ዲግሪ ና radian ሲባል ይሄ እነዚህ ተቀምጦላችኋል። 30 ማለት pi over 6 ነው። 45 ማለት pi over 4 ነው። 60 ማለት pi over 3 ነው። 90 ዲግሪ pi over ቅድም ስንል የነበር 180 pi ነው ብለናል። 3 over 2 270 ብለናል። 360 ዲግሪ ደግሞ 2 pi ብለናል ቅድም። ከዛ የእያንዳንዱ value ስትፈልጉ ደግሞ ይሄ በ0 ዲግሪ ቢሆን በ0 ዲግሪ ብትሆኑ sine ኣችን ዜሮ ነው፣ አንድ ነው አይደል? ቅድም ያየነው ስለሆነ። ከዛ sine 30 ማለት አንድ ሁለተኛ ሲሆን sine cos ደግሞ 30 ማለት radical 3 over 2 ይላችኋል። ይሄንን table ኧን በቀላሉ መያዝ አለባችሁ። እዚህ ጋር ግን ማስተዋል ያለባችሁ undefined ይላችኋል። እዚህ ጋር sine cosine tan ማለት ዜሮ ሲካፈል ለአንድ አይደል? Sine ሲካፈል ለ cos አይደል? ዜሮ ሲካፈል ለአንድ ዜሮ ነው። ይሄ ለዚህ ስታካፍሉት ነው የሚመጣው። ይሄኛው ለዚህ ስታካፍሉት ይሄ እዚህ ጋር ይመጣል። አሁን እዚህ ጋር ይሄ ሲካፈል ለዚህ undefined ያለበት ቁጥር ለዜሮ አይካፈልም። ለዛ ነው undefined። ይሄው ቁጥር ሲካፈል ዜሮ ሲካፈል ዜሮ ሲካፈል ይሄ ይመጣል። ይሄ undefined የሆነበት ምክንያት ዜሮ ሲካፈል negative one ሲካፈል ለዜሮ ሲሆን undefined ይሄን ነገር በቃ እንዳረሳ ማለት ነው። ይችን point እስኪ ላሳያችሁና የዛሬው ትምህርታችንን እንጨርሳለን። Okay፣ ይችኛዋን ስትሰሯት ደግሞ ምን ይላችኋል? እዚህ ጋር from the sine cosine tan function of the following quadrant angle ይላል። በ0 ዲግሪ ሰርተናል አይደል? ቅድም እያሳየን ነበረ። Tan ም ሲሆን የሰራ በ0 ዲግሪ እዛኛው ላይ እንትኑ ላይ ያለ መስራት ይቻላል። ነገር ግን ይችኛዋን በ450 በምትባለው ደግሞ እንስራ። 450 እና ከዛ ከዚህ ውስጥ አንዱን እንሰራና የዛሬው ትምህርታችንን እንጨርሳለን። Okay፣ ይችን ለመስራት ምንድን ነው የምታደርጉት መሰላችሁ? ይችን crop አድርጌ ልውሰዳትና አንዷ ወስጄ ልስራላችሁ ማለት ነው። ይችን ለመስራት ምን አደርጋታለሁ? ይችን crop አድርጌ ልውሰድና በቀላሉ መስራት ይቻላል። ይችን አንዷን ብቻ ነው የምሰራላችሁ። የተሰጠኝ ማን ነው? ስንት ዲግሪ ነው? 400፣ 450 ነው። ስለዚህ 450 ዲግሪ ማለት ምን ማድረግ ነው? ቀንሱት። ከ450 ላይ 360 ዲግሪ አንድ ዙር ቀንሱ። አይ ስታር በብልጠት ነው የምትሰሩት። ስለዚህ ይሄን 60 ትቀንሳላችሁ። ሲቀንሱ 0 0 0 ነው። ከአምስት ላይ 6 አይችልም። ስለዚህ ከ15 ላይ 6 9፣ አይ 90 ዲግሪ ነው ማለት ነው። እሺ። ስለዚህ 90 ዲግሪ ሆነ ማለት፣ 90 ዲግሪ ሆነ ማለት እዚህ ላይ ነው ያለው ማለት። ስለዚህ ይሄ 90 ዲግሪ ማለት ይሄ ነው። አሁን ይቺ እዚች ጋር 90 ዲግሪ ከሆነች የማን ፈልጉ ነው የሚለው? የ90 ዲግሪ ነው የምትፈልጉ። ስለዚህ ከዚህ እስከዚህ ድረስ የሄደው ነው። ከዚህ እስከዚህ ድረስ 90 ዲግሪ ነው። እቺ እችኛዋን ምን ላድርጋት? እችኛዋ ከቀጥ ያለችዋን በዚህ ላይ፣ ስለዚህ angle ሏ ስንት ነው? 90 ዲግሪ ነው ማለት። ስለዚህ ይሄኛው የተሰጠኝ ስንት ነው? 90 ዲግሪ ነው። ስለዚህ 90 ዲግሪ of ምኑን እፈልጋለሁ? Sine፣ cosine፣ tan እፈልጋለሁ። አያችሁ። ስለዚህ ምን አደርጋለሁ ማለት ነው? Cos 90 ዲግሪ አያችሁ። አንድ ዙር ስለሆነ ምሰራው ተመልከቱልኝ። ይሄ 360 ዲግሪ ማለት ይሄው ይችን አይደል የሰራኋት ተመልከቱት። ይሄንን ባዞረው አንድ ዙር እንደዚህ ብዞር 360 ዲግሪ ይሆናል አይደል? ከ360 ዲግሪ ላይ ምን ደመራችሁ? ይሄን angle ደመራችሁ። 90 ዲግሪ ብትደምሩበት 450 ይሰጣችሁ። እኛ ግን የምንሰራው የማን ነው? የ90 ዲግሪ ነው። ውጤታቸው አንድ ስለሆነ ቅድም ባሳየኋችሁ equation እዩዋት በደንብ እሺ። ስለዚህ 90 ዲግሪ ከሆነ ምንድነው? 90 ዲግሪ ቢሆን የሚሆንበት cos ጊዜ ማን ነው ብለናል? ዜሮ ነው የሚሆነው ብለናል አይደል? ከዛ ቀጥሎ sine እንምጣ። Sine of 90 ዲግሪ በሚሆንበት ጊዜ ደግሞ ምን ብለናል? አንድ ነው መልሱ። አሁን tan እንስራ። Tan ማለት tan ምንድን ነው ያለው? Tan 90 ዲግሪ። Tan 90 ዲግሪ ሆነ ማለት ምን ማድረግ ነው? የ cos ን sine ን ለ cos አይደል የምናካፍለው? አያችሁ አይደል? Sine ን ለ cos፣ ይሄንን ለዛ ነው sine ልጻፍላችሁ እንዲታይላችሁ በደንብ። Sine theta ሲካፈል sine 90 ነው ማለት ነው። እዚሁ 90 ዲግሪ ሲሰጠኝ sine 90 ሲካፈል ለ cos ምን አደርጋታለሁ? እችን እንትን እንበላት። Sine ሲካፈል ለ cos ስንት አደርጋታለሁ? ይችን ለ cos 90 ዲግሪ አደርጋታለሁ። ስለዚህ ምን ይሆናል ማለት ነው? Sine ኣችን አንድ ነው፣ ይሄ ዜሮ ነው። ስለዚህ ምንድነው መልሳችን? Undefined, no definition ወይም undefined ይሆናል ማለት ነው። ቁጥር ለማን አይካፈልም? ቁጥር ለማን አይካፈልም? ለዜሮ አይካፈልም። ይሄ ነው መልሳችን። አለቀ። ሌላ ምንም አያስፈልግም። በዚህ አይነት መልኩ ምን ሰራን? Cos ሰራን፣ sine tan ሰራን። ስለዚህ ይሄ ነው መልሱ። ብዙ በቀላሉ መስራት ትችላላችሁ። አንድ የ negative ልስራላችሁና ልጨርስ። አንዱ ከሰራሁላችሁ ሌላው የ360 ዲግሪ negative ልስራ፣ ሌላውን እናንተ ትሰሩታላችሁ። የ360 ዲግሪ negative ስንሰራ ምንድነው የሚመጣውን? እኔ negative 360 ዲግሪ ነው። ይሄ አነሳሱ የምነግራችሁ በማ ተቃራኒ ነው። ይሄ 360 ዲግሪ የማ ተቃራኒ ነው ብለናል። የ360 እና negative 360 ዲግሪ አነሳሳቸው ይለያል፣ መዳረሻቸው ግን አንድ ነው። አያችሁ አይደል? ይሄ 360 ዲግሪ ሲሆን የሚነሳው እንደዚህ ተነስቶ እዚህ ይደርሳል። ስለዚህ x እና ምን cosine እና ምናምን ስትፈልጉ ምንድን ነው የሚሆነው? እዚህ ጋር 0 0 1 አይደለም የሚሆነው። አሁን የዚህን ብትስሉት ግን አዟዟሩ አንድ ነው፣ የማረፊያቸው ግን አንድ ነው። አያችሁ አይደል? አሁን ደግሞ የዚህን ልሳልላችሁ ይሲ ይሄን ስትስሉ ከዚህ ነው የሚነሳው። ይሄ ወደዚህ ነው የሚዞረው፣ ይሄኛው ግን በተቃራኒ እንደዚህ ነው የሚዞረው። Okay፣ ማረፊያው ግን ራሱ እዛው ላይ ነው። ስለዚህ ይሄም ስንት ነው? 0 and comma 1 ይሆናል። ስለዚህ ይሄ ከሆነ pi እንደማለት ነው። Radian pi እንደተሰጠ ነው ማለት። ስለዚህ በ radial measurement ቅድም ሳሳያችሁ የነበረው እሱን check አድርጓት። አሁን ይችን ለመስራት ምንድን ነው የምናደርገው? Sine cosine ምናምን ፈልጉ ነው አይደል የሚለው። እስኪ table ሏን እንመልከት። Sine cos tan ነው። ስለዚህ እሷ ልጨርስላችሁ፣ እናንተ table ሏን ጨርሷታላችሁ። በጣም እርግጠኛ ነኝ እንደምጨርሷት። ስለዚህ ይችን cos እንስራ። Cos of ምንድነው? 360 ዲግሪ ነው የሚለኝ። 360 ዲግሪ negative ነው አይደል የሚለኝ። ስለዚህ የዚህ ማን ነው ዞሮ ከየት ነው የሚመጣው? ዞሮ እዚህኛው axis ላይ ሲመጣ ይሄኛው cos ሲሆን አንድ ነው የሚሆነው። ከዛ ቀጥሎ sine እንምጣ። Sine of ምን እንምጣ? Sine of 360 ላድርገው። አያችሁ። ስለዚህ ይሄ ሲመጣ ደግሞ ስንት ነው የሚሆነው? ይሄ ዜሮ ነው የሚሆነው አይደል? ይሄው ዜሮ ነው መቶ እዚህኛው ላይ ስለሚያርፍ። ከዛ ቀጥሎ tan እንስራ። Tan of negative 360። ስለዚህ ይሄኛውን ዲግሪ በምሰሩበት ጊዜ ደግሞ የሚመጣው tan ማን ነው? Cos ነው አይደል የምሰራው? Sine ን sine ስንት 300 negative 360 ዲግሪ። ግልጽ እንደ clarity ለመፍጠር ነው እንጂ እዚሁ አካፍሎ ማስቀመጥ ይቻላል። Sine ይሄ cos ስንት ሲሆን cos 360 ዲግሪ ታደርጉታላችሁ። Okay, cos 360 ዲግሪ። አሁን ይሄን ስታካፍሉት ይቺ sine ነች። ስታካፍሉት ስንት ነው የሚመጣው? የ sine theta ችን ዜሮ አይደለም? የ cos theta ችን ደግሞ አንድ ነው። ስለዚህ መልሳችን ማን ነው? ዜሮ። ይኸው አለቀ። ሶስቱንም ጨረሰ። Okay, በዛ አይነት መልኩ እንድሰሩ ጋብዛለሁ ማለት። ስለዚህ የዛሬው ትምህርታችን ይሄንን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Next time ደግሞ sign of trigonometry function የሚሉትን እናያለን። ታዲያ ይህን ቪዲዮ like፣ subscribe፣ share ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ በዛኛው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።